Is here. ሱዓድ።
Hello, hello.
Welcome ሱዓድ፣ ስለመጣሽ ደስ ብሎናል።
እኔም ደስ ብሎኛል። Thank you.
እሺ፣ መልካም everyone። ሱአድ ማለት እንግዲህ my upline actually የኔ ብቻ ሳይሆን like የሱዳን market ብቻ ሳይሆን literally የ East እና North Africa ላይ ያለው network upline ናት። Like actually የአፍሪካ upline ባትሆንም የአፍሪካ ኔትወርክ በሙሉ upline በመባል የምትታወቅ ትልቅ leader ናት። በጣም በጣም ትልቅ leader ናት። She have an experience of 10 years and plus፣ የ10 ዓመት እና ከዛ በላይ የ network marketing experience አላት። Network marketing ስላችሁ እንግዲህ necessarily network marketing ብቻ አይደለም፣ including any kind of business, every kind of business before network marketing experience ነበራት። Network marketing ላይ 10 years and plus። እዚህ ውስጥ እንግዲህ ያላችሁ ሰዎች በሙሉ 10 years and plus በ network marketing ማናቸው 10 ዓመት ልጅ ወልደን ልጃችን 10 ዓመት ሲሞላው ያለውን ለውጥ እናያለን። የሰውነት physical የሚታይ ላይ mental ኡን ተውና physical የምናየው ለውጥ አለና የዛን ያህል ለውጥ እሷ mentally በ network marketing ውስጥ ያመጣች living testimony of network marketing። ኢትዮጵያ ውስጥ ይሰራሉ፣ የ network marketing ያዋጣሉ ተብሎ ሲታሰብ እንደ example mention ከሚደረጉ ሰዎች መሀል አንደኛዋ ናት። Trust me, she's not only here to share us her experience. Obviously experience ሷ እናውቃለን ሁላችንም ያላትን ሁላ ብዙ ጊዜዋን ከኛ ጋር አሳልፋለች። ግን ዛሬ ሱአድ እንግዲህ አራስ ናት። It's almost only 2 months ልጅ ከወለደች እና ዛሬ ከኛ ጋር ጊዜዋ ልታሳልፍ መታለች። How did she become committed like this? እንደዚህ እንዴት committed ልትሆን ቻለች? We all know like በ network marketing ሰዎች 10 ዓመት፣ 15 ዓመት፣ 20 ዓመት ቆይቻለሁ ይላሉ። ግን still they don't have anything to show፣ የሚያሳዩት ነገር የላቸውም ብዙ ሰዎች። እሷ የሚታይ ነገር ያላት እጅግ በጣም ታላቅ leader ናት ሱአድ። ስለዚህ how did she become someone like this? እንዴት እንዲህ አይነት ሰው ሆነች? እንዴት እኛ 2020ችንን እንዴት አድርገን እንደዚህ ጥቅልል አድርገን ዘግተን 2021ኣችን እንዴት እንቀበል? As I show you earlier, I am already, my cup is already empty. I'm here to learn. ስለዚህ ዘቢብ መተርጎም
ተማም፣ በቃ አመሰግናለሁኝ ቴዲዬ፣ በጣም አመሰግናለሁኝ ዘቢቤ ስላገኟችሁ ሁላችሁም። ዛሬ እንግዲህ ዳግም መልሰን ስለተገናኘን ደስ ብሎኛል። በተለይ በተለይ እንግዲህ ይህንን event organize አድርገው ሁላችንም ካለንበት ሀገር፣ well, east, west, north, south ከተለያየ የዓለም ክፍል እዚህ ተገናኝተናል እና even if network ቢያስቸግርም ተገናኝተናል እና እንኳን በሰላም መጣችሁ ማለት ፈልጋለሁ።
Okay፣ ሰላም። ብመጀመርታ ድጋሚ ማለት እዩ እንኳዕ ብሰላም ተረኸብና ክብለኩም ደሊ ማለት እዩ። ብፍላይ ከዓኒ ነዚ event እዚ ኣዳልዩ ማለት እዩ ካብ ዝተፈላለየ ካብ ምዕራብ፣ ካብ ምብራቅ፣ ካብ ኩሉ ተራኺብና ኣለና። ወላ connection እንዳሸገረ ተረኺብና ኣለና። ድጋሜ እንኳዕ ብደሓን ፀናሕኩም ወይ ደሓን መፃኹም ክብለኩም ደሊ።
በተለይ እንግዲህ ይሄንን event organize ላደረገልን በጣም የምወደው የማከብረውና ሁሌም ራሱን ለመቀየር ሁሌም ለተሻለ ነገር ራሱን የሚያዘጋጅ ሁሌም አዲስ ነገሮችን ለመቀበል ብቻዬን ሳልሆን በ team መስራትን፣ ብቻዬን ሳልሆን በህብረት መስራትን የሚያምን ጠንካራና ሁሌም ለ progress ሁሌም ለማደግ ራሱን ያዘጋጀ የምወደውን ወንድሜ፣ ጓደኛዬ፣ የስራ ባልደረባዬ፣ downline እንግዲህ ምንም ማድረግ አይቻልም። ቴዲ በጣም ነው የምወድህ። አመሰግናለሁ።
ብፍላይ ከዓኒ ነዚ ዘሎ event ወይ ከዓ ነዚ ዘሎ ፕሮግራም ደዳልዎ ማለት እዩ ኣዝየ ደኽብሮ ወይ ከዓ ኣዝየ ደኽብሮ ኣዝየ ፈትዎ ማለት እዩ። ኩላ ግዜ ንዕቤት ኢሉ ወይ ከዓ ንክቕየር ኢሉ ዝሰርሕ፣ ባዕሉ በይኑ ጥራይ ዘይኮነ ብ team work ወይ ከዓ ምስ ብዙሓት ኢሉ ዝሰርሕ እና ኩላ ግዜ ብዕቤቱ ኣብ ኩሉ ነገራቱ ፃዕራም ዝኾነ ሓወይ፣ መሓዛይ፣ መሳርሕተይ፣ downline ነይ፣ ወላ ሓንቲ ክገብረካ ኣይክእልኒ፣ ኣዝየ ኣዝየ ደኽብረካ ከመስግኖ ደሊ ማለት እዩ።
ያው እንግዲህ አስተርጓሚያችንም በጣም ምርጥ ታዳጊ ሰሚ ተማሪ፣ ያላትን ለማጋራት የምትለፋ፣ ሌት ተቀን የምትሰራ፣ team ሟን serve ለማድረግ ሩቅን አይታ የተነሳች በጣም የምወዳትና የሴት ተምሳሌት የእንስት ጠንካራ ተምሳሌት ዘቢብንም ማመስገን እፈልጋለሁ።
ከምኡ እውን ንተርጓሚትና ደላ ድማ ኣዝያ ኣዝያ ኩላ ግዜ ንለውጢ ትፅዕር ወይ ከዓ ንቲማ ትፅዕር ናይ ሴት ናይ ኣዋልድ ወይ ከዓ ናይ ደቂ ኣንስትዮ ምሳሌ ዝኾነትን ኩላ ግዜ ፃዕራም ዝኾነት ወይ ከዓ ንለውጢ ኢላ ትሰርሕ ድማ መመስገን እፈልግ፣ ከመስግን ደሊ።
መልካም፣ እንግዲህ ዛሬ አብረን share የምናደርገው ትንሽ ጠለቅ ያለ ነገር ለሚቀጥለው ጉዟችን ያስፈልገናል ብሎ upline ኣችሁ leader ቴዲ ጋር discuss ባደረግነው መሰረት ዛሬ ትንሽ ጠለቅ ያለ ነገሮችን ስለምንወያይ ካላችሁበት ቦታ በጣም በትኩረት እስክሪፕቶና ደብተር እንድታዘጋጁ ፈልጋለሁ። ምክንያቱም well 2020ን almost ጥቂት ቀናቶች ወይም ደግሞ ጥቂት ሰዓታቶች ናቸው የቀሩን። እነዚህን ሰዓታቶችን በስኬት ለመጨረስ ራሳችሁን አዘጋጁ። ስለዚህ እስክሪፕቶና ወረቀት ወይም አጀንዳ ቢሆን አዲስ ቢሆን ደስ ይለኛል። እኔ አዲስ አጀንዳ ይዤ ነው የመጣሁት። For sure ብዙዎቻችሁ አዳዲስ አጀንዳ እንደያዛችሁ አምናለሁ። ስለዚህ ይሄንን አጀንዳ ይዘን እንቀመጣለን ማለት ነው። ምክንያቱም ዛሬ ትንሽ well almost ከኔ ጋር የቆዩ እነ leader ቴዲ እነ leader ዘቢብ ከኔ ጋር የቆያችሁ በደንብ ታውቃላችሁ። 2020ን almost ልንሸኝ ነው። Of course 2020 ነው መስፈንጠሪያችን። ወደ 2021 ልንሄድ ነው። እንዴት ነው የምንሄደው? አብረን discuss እናደርጋለን። So ምናልባት ለማታውቁኝ፣ ያው ብዙዎቻችሁ ታውቁኛላችሁ ብዬ አስባለሁ። ለማታውቁኝ ሱአድ ሙክታር እባላለሁ። እንግዲህ ሱአድ ማናት ሲባል ከዛ ነው የምጀምርላችሁ። እኔም I was one of those people who do not have any goals in their life። ያው እንደ አብዛኛው ሰው፣ እንደ አብዛኞቻችን ረጅም ርቀት ለመሄድ ወይም ደግሞ በግብ መቅረጽ ወይም ደግሞ በ dream በሚባሉት ነገሮች ተቀርጬ ካላደጉ ሰዎች ውስጥ አንዷ ነኝ ሱአድ።
ነቶም ደይትፈልጡኒ ሱዓድ ሙክታር ይበሃል ማለት እዩ። ልክዕ ከም ኩላትኩም ምንም ናብዚ ክመፅእ ከለኹ ብጎል ገለ ዝበሃል ነገር ዘይፈልጥ ነይረ፣ ግን ብጎልና ብ dream ብኩሉ ሙሉ ልክዕ በዚ ዘሎ ነገራት ተቐሪፀ ዝዓበኹ እየ ማለት እዩ።
ስለዚህ almost በጣም ከ normal ቤተሰብ የወጣች አፍሪካዊት ሴት፣ ብዙም ልምድ የሌላት፣ ብዙም እውቀት የሌላት፣ ብዙም ገንዘብ almost ገንዘብ የሌላት፣ እውቀት የሌላት፣ ምንም የሌላት፣ መሄጃም መምጫም የሌላት፣ which is በቃ ግራ የገባት እንስት ናት ሱአድ ማለት።
እዚ ማለት ከዓ እንታይ ማለት እዩ? ካብ normal በቃ ምንም ድሓን ዝኾነ ስድራ ቤት ወይ ከዓ normal ዝኾነ ስድራ ቤት ድመፀት ኣፍሪቃዊት፣ ከምኡውን ጓል ኣንስተይቲ፣ ምንም ኣፍልጦ ደይብላን ክበሃል ወይ ከዓ ንመሓውል ሓንቲ ደይትፈልጥ፣ ካበይ ናበይ ክትከይድ ከም ትኸይድ ወይ ከዓ ካበይ ናበይ ትሰጋገር ደይትፈልጥ ከምኡ ዓይነት እየ ነይረ።
ግን በጥያቄ የሆነ ሰዓት ላይ የዛሬ 13 ዓመት አካባቢ ወይም የዛሬ 14 ዓመት አካባቢ የሆነ somebody came to my life እና ጥያቄ ጠየቀኝ። ምንድን ነው መሆን የምትፈልጊው? እና እነዛ እሱ የጠየቀኝን ጥያቄ እና እነዛ ጥያቄዎች ለእኔ መነሻ፣ ለእኔ መስፈንጠሪያ፣ ለእኔ ዛሬ እንግዲህ በሴት ማለት በእንስት እንዲሁም ደግሞ በአፍሪካ level አሁን currently ያለኝን ነገር እነዛ ጥያቄዎች ናቸው መስፈንጠሪያ የሆኑኝና እነዛን ጥያቄዎችን ትጽፋላችሁ ማለት ነው። የጠየቀኝን ጥያቄ ማለት ነው። ያ ሰው በህይወቴ ውስጥ የጠየቀኝን ጥያቄ "What do you want from life?" ነበር የጠየቀኝ ጥያቄ። What do you want from life?
ናይ መጀመርታ ድሓተተኒ ሕቶ ከዓኒ "What do you want from life?" ወይ ከዓኒ ካብ ሂወት እንታይ ትደሊ ድብል እዩ።
"What do you want from life?" ሲለኝ እኔ ምንም አላውቅም። ቅድም እንዳልኳችሁ I'm nobody, I'm from poor family, I am not educated as such, I'm not from rich family, I have nothing, I know nothing። እና "What do you want from life?" ሲለኝ ግራ ገባኝ because nobody ask me such kind of question in my life. So ከዛ ልክ ይህን ጥያቄ ሲጠይቀኝ ለምን እንደጠየቀኝ ሳልጠይቀው "You can have more" አለኝ። በህይወትሽ ውስጥ "You can have more" አለኝ። "You can have more" ሲለኝ you can have more አልገባኝም። You can have more በቃ አሁን ምንም የለኝም ነው የማውቀው። ግን እሱ ምን አለኝ? "You can have more, you can have more" አለኝ። ስለዚህ ምን አይነት ነገሮች ጭንቅላቴ ውስጥ መምጣት ጀመረ። Okay, you can have more ማለት I can have more years፣ መጪው ዘመኔ ላይ ብዙ አመታት እንዲኖረኝ ማድረግ እችላለሁ። ብዙ ሊኖረኝ ይችላል። ከዛን ጊዜ በኋላ ነው እንግዲህ የተለያዩ ጥያቄዎችን ራሴን መጠየቅ የጀመርኩትና for the first time ቀጣዩን አመት ላይ for example 2021 is going to be the better year ብላችሁ መጻፍ መጀመር አለባችሁ። That is what I did 13 years ago ማለት ነው።
So ለራሴ የገባኝ ምንድን ነው፣ ሁሌም አመትና አመት ሲለዋወጥ አመትና አመቱ ሳይሆን ለውጥን የሚያመጣው እኔ ለአመቱ፣ እኔ ላለፈው አመትና ለመጪው አመት የሚኖረኝ አመለካከቴ I can have more የሚለው፣ I can do more, I can be more የሚለው ነገር ውስጤ በደንብ እየገባኝ መጣ ከአመት አመት ማለት ነው። ስለዚህ አሁን የምትጽፉት 2021 is going to be the best year of my life. I will be the best of my version። ስለዚህ 2021 የተሻልኩኝ ሰው፣ የተሻለ ነገር የምሰራበት አመት ነው። 2021 የተሻለች ሱአድን የምሆንበት አመት ነው፣ ወይም የተሻለ ማንነትን የምፈጥርበት አመት ነው ብላችሁ ለራሳችሁ I will be the best version of my life, myself, and I will learn the best skill that I need።
ዘድልየኒ።
ምክንያቱም እነዚህ ነገሮች ናቸው ለ2021 የተሻለ version ለመሆን፣ 2021 የተሻለ version of myself ለመሆን፣ እናም 2021 የሚያስፈልጉኝ ለስራዬ፣ ለስኬቴ፣ ለህይወቴ የሚያስፈልጉኝን ክህሎቶችን በማዳበር የተሻልኩኝ ነገሮችን፣ የተሻለ ነገሮችን፣ የተሻልኩኝ ሰው በመሆን የተሻለ ነገሮችን achieve ማድረግ እችላለሁ። Last year 2020 ከመምጣቱ በፊት 2019 ላይ ሆኜ ለራሴ ያስቀመጥኩት statement ኦች ነበሩ። እነዛ statement ኦች a bit harsh ሆኑብኝ እና የምትናገሩትን ነገር በጣም መጠንቀቅ አለባችሁ። So you need statement፣ statement ያስፈልጋችኋል እና at least ሶስት word ኦች ያስፈልጓችኋል። እናንተ እንደ motto የምታደርጉት፣ እንደ መመሪያ የምታደርጉት ማለት ነው 2021። ስለዚህ 2021 ላይ የሚያስፈልጓችሁ word ኦችን መጻፍ አለባችሁ ማለት ነው። እኔ አሁን ከጻፍኩት 2021 ላይ ያስፈልጉኛል ብዬ ከጻፍኩት word ኦች ውስጥ የመጀመሪያ win it ነው። I have to win the year። አመቱን ከመጀመሪያ በፊት አሸንፌ መጀመር አለብኝ እና win it አንደኛ word ነው፣ win። ሁለተኛው I have to grow እና growth ን ነው የምፈልገው። 2021 ላይ I need to grow more። Growth በብዙ መንገድ ነው express የሚደረገው። ስለዚህ win፣ growth እና peace፣ እነዚህ ሶስቱ ናቸው የሚቀጥለው የ2021 motto word ኦቼ ናቸው ብዬ የመረጥኳቸው word ኦች ናቸው። በጣም ተጠንቅቄ፣ ምክንያቱም last year የጻፍኩት word ነበረ እና እነዛ word ኦች እውነትም ህይወቱን tough አድርገውብኛል እና so win it and growth and peace ነው ለዚህ ዓመት እኔ እንደ motto ያስቀመጥኩት ሶስት word። ስለዚህ ሶስት word፣ እናንተም ሶስት ቃላቶችን ትጽፋላችሁ ማለት ነው። ለ2021 እንደ ሞተር ያንቀሳቅሱኛል ብላችሁ የምታስቧቸውን ሶስት ቃላቶችን ጻፏቸው። እነዚህ ሶስቱ ቃላቶች ለ2021 ያስቀመጥኳቸው ቃላቶች ናቸው። Win it, growth and peace ለ2021 ከኔ ጋር የማይለዩ። I have to win each and everything የምፈልጋቸው ነገሮች፣ then I have to grow፣ እኔ ወይስ growth ብዬ ያስቀመጥኩት፣ ሶስተኛ peace አልኩኝ። Then ስለዚህ አሁን what do you want from life ን እዚህ ጋር በደንብ አይተን ጨረስን ማለት ነው። Then the next question is what do you I want? ምንድን ነው የምፈልገው? ምንድን ነው የምፈልገው? So what do I want? ምን እፈልጋለሁ? ምን ትፈልጋላችሁ? ጻፉ የምትፈልጉትን ነገር። ስኬትን ትፈልጋላችሁ አይደል? ፍቅርን ትፈልጋላችሁ፣ ገንዘብ ትፈልጋላችሁ አይደለም? Abundance ትፈልጋላችሁ፣ strong team ትፈልጋላችሁ፣ leaders፣ strong leaders ትፈልጋላችሁ፣ health ትፈልጋላችሁ። Write what you want. This is what I want። እኔ የምፈልገውን ነገር የጻፍኩት ነው። እናንተ ደግሞ የምትፈልጉትን ነገር ጻፉ። የምትፈልጓቸውን ነገሮች ጻፏቸው። እየጻፋችሁ እንደሆናችሁ አምናለው። ስለዚህ ይሄ የምትፈልጉት ነገር ነው። Then what do you want to do? ምንድን ነው ማድረግ የምትፈልገው? እንግዲህ 2021 ላይ፣ 2021 እየመጣ ነው። ምንድን ነው ማድረግ የምትፈልገው? ወይም ደግሞ ማድረግ የምትፈልገው ነገር 2021 ማድረግ ድርጊት አለው፣ action አለው። ለምሳሌ ማግባት እፈልጋለሁ ሊሆን ይችላል። ልጅ መውለድ እፈልጋለሁ ሊሆን ይችላል። Vacation መሄድ እፈልጋለሁ ሊሆን ይችላል። You see, የሆነ ነገር ማድረግ እፈልጋለሁ ማድረግ፣ ለምሳሌ training መስጠት እፈልጋለሁ። ማድረግ የሚደረጉ ነገሮች ምንድን ናቸው? ማድረግ የምትፈልጋቸው 2021 ላይ ለስኬትህ የሚያስፈልጉ ማድረግ የምትፈልጋቸው ነገሮች ምንድን ናቸው? እሱን ትጽፋላችሁ ማለት ነው። ሌላኛው ጥያቄ what do you want to achieve? Achieve በቃ yes ብለህ 2021 አልቆ achieve አድርገኸው ራስህን ማየት የምትፈልገው ነገር ምንድን ነው ነው። Achievement ሲባል ለምሳሌ already you gain it, okay, you have it እና like ለምሳሌ 2021 ላይ እንዲህ አይነት ሞዴል መኪና መግዛት ፈልጋለሁ፣ achievement ነው። እንዲህ አይነት ቤት መግዛት ፈልጋለሁ ወይም ደግሞ whatsoever ብቻ achievement ነው እና star level ሊሆን ይችላል። Okay፣ የሆነ አገር መጎብኘት፣ what do you want to achieve? Achieve አድርገህ ራስህን ማየት የምትፈልገው 2021 መጨረሻ ላይ ወይም ደግሞ 2021 ውስጥ achieve ማድረግ የምትፈልገው ነገር። Most of the question ተመሳሳይ ሊመስሉ ይችላሉ፣ ግን definitely ይለያያሉና እየጻፋችሁ እንደሆነ በደንብ አምናለሁ። So ሌላኛው ጥያቄ፣ what are the things that makes you feel good? Like ምንድን ነው አንተ ስታደርገው ወይም ደግሞ ስታደርጊው ውስጥህን የሚያስደስተው? እንግዲህ አሁን እነዚህ ነገሮች ለምንድነው ዘርዘር አድርገን የምናወራቸው? It makes me እኔን ፈጥረውኛል፣ የኔን ስኬት ሰርተውልኛል እና የእናንተንም ስኬት የእናንተንም ህይወት በደንብ አድርጎ እንደሚገሩላችሁ እንደሚሰሩላችሁ እምነት ስላለኝ ነው። እና so what are the things that when you do makes you feel good? Like ምን ስታደርግ ደስታ ይሰማሃል ነው። ለምሳሌ family ህን visit ማድረግ ሊሆን ይችላል፣ ወይም ልጆቼ ሊሆን ይችላል፣ ወይም ደግሞ like መጎብኘት የምፈልጋቸው ቦታዎች ሊሆኑ ይችላሉ። Okay, well, እንበልና ለምሳሌ ለሙስሊም ኡምራ መሄድ ማድረግ ሊሆን ይችላል የሚያስደስተው። ለክርስቲያን for example ኢየሩሳሌም መሄድ ያስደስት። I mean, what makes you feel good? በቃ like wow ብለህ ውስጥህ የሚያስደስት ነገር ስታደርገው ደስ የሚልህ ነገር ማለት ነው። በጣም ህይወቴ ላይ የምር እንግዲህ ዛሬ አለች የተባለችዋን ሱአድ financially በብዙ መልኩ እነዚህ ነገሮች ናቸው የሰሯት እና so I'm sharing my secret of my life, my success. So I hope you will understand. I mean, value ን በደንብ understand ስታደርጉት የ planning ን የ goal setting ን value understand እንዳደርግ ያደረገኝ መቼስ ያ ሰው በስኬቶች ውስጥ ሁሌም አለ። Well, ያ ሰው ስላችሁ finally ያ ሰው ማን እንደሆነ ነግራችኋለሁኝ እና ማለት ነው። So የተሻለ ፍቅር እንዲኖረው፣ የተሻለ ሰላም እንዲኖረው፣ የተሻለ intimacy እንዲኖረን ከልጆቻችን ጋር፣ ከቤተሰባችን ጋር፣ ከሚስት ከባል ጋር፣ ከእናት፣ I mean relationship ኣችንም ስኬታማ ይሆን ዘንድ የ2021 ፕላን እናደርጋለን። ምክንያቱም በሁሉም aspect plan ማድረግ ስለሚያስፈልገን ማለት ነው። Best financial situation imagine አድርግ። Best financial situation አሁን ያላችሁ ፋይናንስ፣ አሁን ያለህበት financial situation አለ። So 2021 best financial situation ምን ሲሆነ፣ ምን ሲኖረኝ፣ ምን add ሳደርግ፣ ስንት ሳገኝ። Okay, remember ምንም እንዳልኳችሁ ስንጀምር ያለኝን እንዳትረሱ። ቅድም ያለኝን point ነግሬያችሁ ነበረ። ምን ብሎኛል ብያችኋለሁ። You can be more ብሎኝ ነበረ የጀመርኩት፣ እንዳትረሱ። You can be more እና the best situation, the best car you want to drive in 2021, whatsoever the best financially ምን ባገኝ best life እኖራለሁኝ 2021 ላይ የሚለውን ነገር በደንብ እንትን በሉት። እስኪ እንትን ላይ share አድርጉኝ። ምን ትፈልጋላችሁ? 2021 ላይ ምን ትፈልጋላችሁ? Like የምትፈልጉትን ገንዘብ፣ አሁን ስለ ገንዘብ ነው እያወራን ያለ ነው እና ምን ያህል ገንዘብ ለህይወቴ ለ2021 ያስፈልገኛል ብለህ የምታስበውን እስኪ ጻፉ። 250,000 ነው፣ 25,000 US dollar ነው። Okay፣ 25,000 ዶላር መሰለኝ።
250 ነው፣ 250።
Year ነው month ነው?
Year ነው።
Year 250,000፣ great, very good። ስለዚህ the best የሚባለው ለቴዲ the best financial situation in 2021 is going to be 250,000 US dollar. That is for Teddy. Okay, ሌላስ? Okay, ካሕሰይ ካሕሰይ you see, አሁን እዚህ ጋር ስትጽፉ be specific. Success ሲባል it's not specific። አሁን ለዛ ነው ቁጥር የጠየቅኩት። ቁጥር በቁጥር ነው ያስቀመጠልን leader ቴዲ። እና when we talk about success jargon word ኦችን አያውቅም። Especially subconscious mind ኣችን ይሄ ድፍን ቃላቶችን አያውቅም። እና እሺ፣ 50,000 US dollar, very good። እንደዚህ ቁጥሩን specific አድርጉልኝ። ቁጥር ቁጥር ነው የምንፈልገው። Specific, very good። 10,000 ዶላር ነው፣ 10,000 ዶላር መሰለኝ።
Okay, good.
100,000.
100,000. Okay, sorry, 100,000 US dollar. Great, in a year. Very good, marvelous, specific detail ነው እያወራው ያሉት። We are planning አይደል? ፕላን እያደረግን ነው። We are talking details. Great። ስለዚህ ሌሎቻችሁም እንግዲህ በእርግጠኝነት share እንደምታደርጉን እየጻፋችሁም እንደሆነ አምናለሁ። ጽፋችኋል already, you see, እየጻፍን ነው፣ ፕላን እያደረግን ነው። So I don't know what you want. I want to be this and that. ብቻ ለምሳሌ እኔ በጣም enjoy የማደርጋቸው this year, very good, 100,000 US dollar ኢዮብ, congratulations። እሺ፣ 5,000 ዶላር፣ 15,000 ዶላር፣ great። ደስ ይላል፣ ደስ ይላል። እንዲህ ሲጻፍ detail ኡን ስንጽፍ ደስ ይላል። እና እኔ 2021 ላይ ካሰብኩት ወይም ካስቀመጥኩት ነገር ውስጥ በጣም shopping ን enjoy ነው የማደርገው። እሺ፣ እና shopping ን enjoy ስለማደርግ በጀት አውጥቻለሁኝ። በዛ በጀት ቻይና ሄጄ shopping ሊሄድ ነው። ቻይና የምሄደው ለ shopping ነው። እና I don't know, okay, እዚህ ጋር I don't know ስንት እንደተጻፈ ግልጽ አይደለም። ግልጽ አድርጉት ስትጽፉልኝ። So shopping ከኔ ጋር የምትሄዱ ሰዎች እንግዲህ በደንብ በርከት ያሉ ብሮችን አዘጋጅታችሁ shopping እንሄዳለን። Okay, 20,000 US dollar ሀጎስ from Israel, congratulations። Okay, 100,000 US dollar ማሞ፣ okay, congratulations. So የምንፈልገውን ነገር እንጽፋለን ደብተራችን ላይ ወይም notebook ኣችን ላይ እየጻፍን ነው ማለት ነው። So this is what financially we want. Financially 2021 ላይ ይሄንን እንፈልጋለን ነው። So the next question is, what matters in your life? What matters in my life? Okay, 20,000 ዩሮ። Oh, 20,000 ዩሮ, congratulations። እንግዲህ እኛ በዶላር የምንቆጥረው ያው የዶላር ሀገር ስለሆነ ነው። ስለዚህ እንግዲህ ዩሮም ያስታወሳችን እናመሰግናለን። በዩሮም በፓውንድም መጻፍ ይቻላል። ግን የማይቻለው በብርና በናቅፋና በጅኔ እንዳጽፉ አደራችሁ እሺ። ምክንያቱም እሱን ስንመነዝር ብዙ ይሆናል እና እሺ፣ 15,000 US dollar from ነቢያት, great, congratulations, yes, okay, 15,000 US dollar ዩሮ ፍሬወይኒ፣ እሺ፣ great, congratulations። እሺ፣ so what matters in your life? የሚቀጥለው ጥያቄ what matters in your life? Okay, 25,000 US dollar ዘራይ, congratulations። እሺ፣ I think ፓውንድ መሰለኝ ይሄኛው። Okay, ስንት ነው? አልገባኝም። እሺ ጥሩ። So የምትፈልጉት ነገር what matters in life, what matters in your life፣ የአንተ ህይወት ውስጥ matter የሚያደርገው ነገር ምንድን ነው? Everybody, ሁላችንም ለእኔ matter የሚያደርገው ነገር ለአንተ አያደርግም፣ ለአንቺ አያደርግም። እና so what matters in your life? For example, in my life is my children አለኝ፣ የራሴ priority ዎች አሉኝ። My family, my love ልትሉ ትችላላችሁ። My husband, my wife, my society, because we are different እና ሁላችንም ስለምንለያይ ምንድን ነው በህይወታችን ውስጥ በጣም value ያላቸው ወይም ደግሞ matter የሚያደርጉ ነገሮች ምንድን ናቸው? Okay, እነዛ ነገሮች ላይ እንሰራለን። Because remember, I'm here to do something. I'm here in this universe to do something። እኔ ህይወቴ ውስጥ የምር milestone ሆኖኝ፣ መስፈንጠሪያ ሆኖኝ፣ ብቻዬን ለራሴ ብቻ ሳይሆን ለሌሎቹ መትረፍ አለብኝ ብዬ እንዳምን ያደረገኝ፣ ሲደክመኝ እንዳይደክመኝ፣ ሲያመኝ እንዳያመኝ፣ you see, challenge ኦች ሲመጡ challenge የለም ማለት አይደለም። ፕላን ስናደርግ በግባችን መሰረት እንሄዳለን ማለትም አይደለም። Sometimes there are a lot of ups and downs, external factors like 2020. 2020 is an amazing year that I have learned a lot of things. ብዙ ነገሮችን እንደ ግልም እንደ team ም ብዙ ነገሮችን የተማርንበት፣ ብዙ ነገሮችን የቀሰምንበትና የእውነትም ለ2021 ትልቅ ትልቅ መስፈንጠሪያ የሆነን አመት ነው። እና so I'm here to do something የሚል feeling አለ ውስጤ። ይሄንንም ከማስቀምጠው ጎሎቼ ጋር የሚሄዱ ማለት ነው። እና I'm here to do something, to help others, to help people to realize their dreams, to realize their goals። ሰዎችን መርዳት፣ ሰዎችን ስትረዳቸው financially, yes፣ በተለይ በ direct selling industry ውስጥ ማደግ የምትፈልጉ ከሆነ፣ መለወጥ የምትፈልጉ ከሆነ፣ ትልቅ ቦታ መድረስ የምትፈልጉ ከሆነ you have to help others። ሌሎችን መርዳት አለባችሁ። ሌሎች success ን understand እንዲያደርጉ፣ financial success ን understand እንዲያደርጉ፣ goal set ማድረግ ማለት ምን ማለት እንደሆነ understand እንዲያደርጉ support ማድረግ ነው። እና so we are here to do something, I'm here to do something የሚል ነገር ያስፈልገናል ማለት ነው in our success life. Why? Energy ይሆነናል። ሲደክመን፣ ነዳጅ ስንጨርስ፣ ነገሮች tough ሲመስሉ፣ ህይወታችን ላይ ይሆናል ብለን ያሰብናቸው ነገሮች ሳይሆኑ ሲቀሩ፣ if you have purpose in your life, then it's gonna to be your fuel። እና so discover your purpose። እዚህ ምድር ላይ የምትኖርበትን purpose discover ማድረግ አለብን ነው that's why we are here የሚለው ነገር። እና so you have to have a mission statement in your life. What is your mission statement? I don't know። ለምሳሌ ጭንቅላት ውስጥ ስለ ስኬት፣ ሌሎችን ሰዎች ስለ መርዳት ሲታሰብ ጭንቅላት ውስጥ የሚመጡልህ ብዙ ነገሮች ይኖራሉ። ለምሳሌ ማዋል ማን ነው ወላጅ አልባ ህጻናቶችን ጥሩ ቦታ ማኖር እና ማስተማር፣ አረጋውያንን መጦር፣ society ህን ከሆነ ቦታ ወደ ሆነ ቦታ shift አድርጎ ማየት፣ ብቻ I don't know. So you have to have a mission statement for your life. So for example የኔን share ባረጋችሁ፣ ዛሬ አይደለም፣ ቅድም እንዳልኳችሁ የዛሬ 13 ዓመት ያ ሰው ካዋራኝ በኋላ ምንድን ነው የኔ life purpose ኤ ምንድን ነው ብዬ ራሴን ስጠይቅ የሚያስደስተኝም በቃ ውስጤ የሚያስደስተው፣ ውስጤ ሳረገው፣ ሳየው፣ ሳስበው፣ ሰዎች አድርጎት ሳየው፣ እኔ እንኳን ምናልባት ሳላረገው፣ of course እንዳትረሱ፣ life purpose ኣችሁን identify ማድረግ is a must so that ህይወት ትርጉም ይኖራታል። የምትሰሩት ነገር ሁሉ ትርጉም አለው። ለ challenge አትበገሩም። ውጣ ውረዶች እንደ fun ነው የምትቆጥሩት። ለምን? It's your purpose። እና like generation ኣችሁ ውስጥ የሆነ ነገር contribute አድርጋችሁ መሄድን የምትፈልጉ ከሆነ purpose ኣችሁን፣ mission ኣችሁን understand ማድረግ አለባችሁ። እና የኔ mission፣ life mission ምንድነው? Creating better generation። ያለሁበት generation የተሻለ generation ይሆን ዘንድ የተሻለ አመለካከት፣ የተሻለ አስተሳሰብ፣ financially የተሻለ መሆን፣ የተሻለ leadership capacity ይኖረው ዘንድ፣ የተሻለ life ላይ የተሻለ ትርጓሜ እንዲኖረው ማድረግ ለእኔ የኔ mission ኤ ነው ብዬ አስባለሁ። እና so knowledgeable የሆነ generation መፍጠር፣ reasonable generation መፍጠር ለሁሉ ነገር ማለት ነው። እና so what is yours? Helping more people። ያው network marketing industry ውስጥ ደግሞ ስኬታማ መሆን የምትፈልጉ ከሆነ you have to help more people, helping more people, creating more leaders። ብዙ ሰዎች financial independence እንዲኖራቸው፣ financial security እንዲኖራቸው ማድረግ ነው የኔ mission ብዬ የማምነው። So በአንድ ቃል የምትፈልጉት ነገር፣ I don't know, of course inspirational quote ኦች አሉና እዛ inspirational quote ውስጥ አንተን የሚገልጹ ወይም ደግሞ የእውነትም ህይወቴን ይገልጻሉ ብለህ የምታስበውን አንድ ምንድነው የሚባለው inspirational ነገሮችም መጻፍ አለብህ ማለት ነው። እና ለምሳሌ እኔም በጣም inspire ከሚያደርጉኝ ነገሮች ውስጥ አንዱ "All you need is within you" የሚል አለ። "All you need is within you" በጣም ነው እኔም motivate የሚያደርገኝ። So አንተም አንቺም motivate የሚያደርጋችሁ ነገር አሁን እንግዲህ ይሄ የኔ ነው። All you need is within you። ከውጭ የምፈልገው ነገር የለም። Whatsoever you want, it is in you። እና ምንድን ነው አንተስ የምትፈልገው ነገር ወይም ደግሞ የምትወደው አንተን፣ I don't know። ለምሳሌ አንዳንዴ የተለያዩ ነገሮችን ይወዳሉ ሰዎች፣ ይጽፋሉ። ለምሳሌ "Winners never quit, quitters never win"፣ ያው ምሳሌዎች ነው። እና ስለዚህ motivational quote ኦችን እየገባችሁ ፈልጉና ይሄ ለእኔ መገለጫ ነው፣ እኔን ሰዎች ሲያዩ ይሄን ያስታውሳሉ የምትሏቸው ነገሮች ፈልጉና ጻፉ። ለ2021 እየጻፋችሁ ነው እስካሁን? So far guys እየጻፍን ነው አይደል? Great. So በዚህ መሰረት እንግዲህ 2021ኣችንን እየቀረጽን ነው ማለት ነው። So according to this ስድስት part ኦች አሉት። ህይወት ስድስት part አላት እና እነዚህ ስድስት part ኦች ወይም እነዚህ ስድስቱ ጡቦች ነው የሚባሉት። እነዚህ ስድስቱ ጡቦች ምን እንደሆኑ አብረን እናያለን ማለት ነው። ስድስቱን ጡቦ አሁን ቅድም somebody share እያደረገን ነበረ። እስኪ share አድርጉን እናንተም በህይወታችሁ ውስጥ። ለምሳሌ "All you need is within you" እኔ ያልኩኝ፣ somebody something taught something ብሎ ጽፏል። Great። ሌሎቻችሁም እስኪ ጻፉ። ያላችሁ ሰዎች ጻፉ፣ የሌላችሁ ሰዎችም of course ትፈልጉና ትጽፋላችሁ ማለት ነው። ለ2021 ይሄንን ለራሳችሁ መለያ ታደርጉታላችሁ። እየጻፋችሁ ቆዩ። እናንተም እየጻፋችሁ እኔ ልቀጥል። So ቅድም እንዳልኳችሁ ስድስት ብሎኮች ወይም ደግሞ ስድስት hierarchy ውን የጠበቀ ላይሆን ይችላል። እናንተ በራሳችሁ ትደረድሩታላችሁ። ስድስት ናቸው። ለአንተ priority ለእኔ priority ላይሆን ስለሚችል በ priority ያችሁ ትደረድራላችሁ። ስድስቱን share አደርጋችኋለሁኝ። ምክንያቱም እነዚህ ስድስቱ ናቸው። What a mind of man can believe and conceive, a mind of man can achieve with positive mental attitude. Great. Okay, so family እንዳልኳችሁ እኔ ዝም ብዬ ነው የማስቀምጠው። የአንቺ የአንተ ላይሆን ይችላል፣ የአንተ የአንቺ ላይሆን ይችላል፣ የእኔ የእናንተ ላይሆን ይችላል። እና family, okay, around you positive person, okay, so family፣ ሁለተኛ health፣ ሶስተኛ spiritual፣ አራተኛ financial፣ አምስተኛ personal growth፣ ስድስተኛ society ነው ወይም society ነው። እንትን ነው ያልኳችሁ። እኔ እንዳልኳችሁ እኔ ዝም ብዬ ነው ያስቀመጥኩት። So ምን ታደርጋላችሁ አሁን? You will write it or you will rearrange it according to your priority. For example, my priority spirituality ሊሆን ይችላል። Spiritual life, spiritual ስንል everybody knows that. Then family, personal growth, finance, health, society, it depends። ስለዚህ my ብለህ በምታስበው መንገድ አስቀምጡት። It's okay። ያ የአንተ value ነው፣ የአንተ priority ነው። Okay, so according to that እንጽፋለን ማለት ነው። Rewrite it according to your value. I don't know, family first, whatever, personal growth first። እሺ፣ for me success is okay, እየጻፋችሁ ነው ብዬ አምናለሁ። So አሁን depends፣ እኔ እያንዳንዱን እናያለን። Literally family ስንል what we mean family ስንል our family፣ ትንሹ family ያችን፣ ትልቁ family ያችን፣ like ቤተሰብን እንግዲህ አሁን አንተ ምንድነው ቤተሰብን ከሆነ የጻፍከው ወይ ቤተሰብን አንደኛም ላይ ጻፈው ሁለተኛ ላይ ብቻ ይጻፋል አይደል? የጻፍከው ላይ ለምሳሌ አሁን የምትጽፈው 2021 ላይ family ካልክ አክስትህን፣ አያትህን፣ whatever extended family እና ትንሹ family ም ሊሆን ይችላል። ለምሳሌ በወር አንዴ መጠየቅ ሊሆን ይችላል። Which means በወር አንዴ መጠየቅ ካልክ በአመት ውስጥ 12 ጊዜ ልትጠይቃቸው ነው። Which is simple ማለት ነው። ለዛ ነው ቅድም vague አትጻፉ። When you write it, write it in a detail way ያልኳችሁ። እና so write it in a detail way. For example አሁን family ሲባል እኔ this year, well, of course ከ family ጋር ነው ያለሁት እንዳውም this year relatively፣ ግን 2021 ላይ ይሄኛው ነገር እንዲቀንስብኝ ስለማልፈልግ schedule አስቀምጣለሁ። እንዳትረሱ 21ኛው ክፍለ ዘመን ላይ ነው ያለነው። Necessarily በአካል መሄድ ላይጠበቅብን ይችላል። Okay, Zoom አለ፣ ማአት social media ዎች አሉ፣ WhatsApp አለ እና still as far as value እስከሆነ ድረስ ለዛ value I have to pay a price and 2021 ላይ ያስቀመጥኩትን የ family value ን፣ የ family target ኤን hit ማድረግ አለብኝ ነው። Okay, my imitation is only my imagination. Good. So family, then family ላይ እንዳልኳችሁ ከ family ጋር የማሳልፈው ለምሳሌ family ላይ መውሰድ ያለብኝ በሳምንት ለ10 ደቂቃ ለ15 ደቂቃ እናቴ ጋር ደውዬ ማውራት አለብኝ፣ ወይም ደግሞ ከልጄ ጋር እንዲህ ማሳለፍ አለብኝ። ትደምሩታላችሁ። እሺ፣ ለምሳሌ ከልጄ ጋር በቀን 15 ደቂቃ 20 ደቂቃ ደውዬ፣ like በአካል አብረን ካልሆንን ደውዬ ማውራት አለብኝ። በቀን 15 ደቂቃ ወይም በሳምንት 30 ደቂቃ ወይም በወር እንደዚህ ያልኩትን ደምሬ ለአመት አስቀምጠዋለሁ ማለት ነው። Okay, so it's gonna to be simple.
ሁለተኛ health ነው። እንዳልኳችሁ I don't know የት እንዳስቀመጣችሁት፣ ግን health ላይ ስንሄድ for example ጣፋጭ መብላት አቆማለው፣ እንትን አረጋለው፣ ለምሳሌ exercise አረጋለው፣ እንዲህ አረጋለሁ፣ እንዲህ አረጋለሁ ነው። ለምሳሌ በቀን ውሃ አንድ ብርጭቆ ውሃ ጠጣለው፣ በሳምንት 7 ብርጭቆ ውሃ ጠጣው፣ በወር ስንት ይሆናል? 16 ብርጭቆ ውሃ እያላችሁ ለአመት ማስቀመጥ ማለት ነው። ጤና ላይ like ጥሩ እንቅልፍ እተኛለው፣ well physically ይህን ያህል ኪሎ ቀንሳለው። Okay፣ ታስቀምጡታላችሁ። According to that you will do something about it the whole year ማለት ነው። እሺ፣ አመቱን ሙሉ የሆኑ የሆኑ breakdown ኦችን ሰርታችሁ፣ እኔ አሁን 2020 ላይ health ላይ በጣም dramatic change ያመጣ ሰው አውቃለሁኝ። Team ኤ ውስጥ ፕላን አስቀምጦ ነው የምርም ያን ያህል የጤና fitness ን ያመጣ ማለት ነው። So according to that የምታመጡት የምታስቀምጡት ምን አለ፣ ጎል አለ፣ አመታዊ ጎል ይኖራል ማለት ነው። ሌላ spiritual life ነው። Spiritual, I don't know spiritual life ኣችን ምን እንደሚመስል አብዛኞቻችን፣ it's okay። እኔ ስለ spiritual life ሳነሳ እኔ ከፈጣሪ ጋር ያለህ relationship ህ ነው። I don't know ማለት ምን እንደሆነ፣ በምን መልኩ እንደምትሰራ አንተ ነው የምታውቀው። ግን when you do it you feel good, when you do it you feel great። መጸለይ ሊሆን ይችላል፣ መስጠት ሊሆን ይችላል፣ meditation ሊሆን ይችላል፣ ዮጋ ሊሆን ይችላል፣ I don't know፣ መስጂድ መሄድ ሊሆን ይችላል፣ ወይም ቤተክርስቲያን መሄድ ሊሆን ይችላል። I don't know, you know it። እና ከፈጣሪ ጋር ወይም አምላክ ብለህ ከምታምነው አካል ጋር የምትገናኝና የምታደርገው communication አንተ በፈለግከው መንገድ አንተ ነህ የምታውቀው፣ አንተ ነህ worship የምታደርገው። Specifically እንዲህ ነው እንደዛ ነው ልልም አልችልም። Because ሁላችንም የተለያየ religion ነው ያለን፣ even if worship የምናደርገው God አንድ ቢሆንም። So according to that spiritual life ኤ ምን መምሰል አለበት? 2021 ላይ progressively ማስተካከል ያለብኝ፣ ማሻሻል ያለብኝ፣ መቀጠል ያለብኝ ምንድን ነው ብለህ የምታስባቸው ነገሮች ላይ spiritual life ህን ለ2021 ይሄንን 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 አረጋለሁ ለ12 ወራት ማለት ነው፣ ሳይቋረጡ persistently የምሰራቸው ነገሮች። ሌላው financial life ኤ ወይም business life ኤ ነው። Financial life ወይም business life ስንል ምን ማለታችን ነው? ልጀምረው ያሰብኩት ፕሮጀክት፣ ለምሳሌ ቢዝነሴን ልጀምርበት ያሰብኩት አገር፣ market expansion፣ ላፈራቸው ያሰብኳቸው leader ኦች፣ okay፣ ላዘጋጃቸው ያሰብኳቸው event ኦች፣ okay፣ because at the end of the day we have to be innovative። Innovative መሆን አለብን። ቢዝነሳችንን ለማሳደግ you have to have a plan። ቅድም ያስቀመጣችሁት እንትን ነበረ፣ gratitude come from grateful, good. So okay፣ ጥሩ። ስለዚህ እንግዲህ የ finance life ኤ 2021 ላይ ማግኘት ያለብኝን ገንዘብ፣ ማሳደግ ያለብኝን team፣ የ team ኤ growth ምን መምሰል አለበት፣ የማዘጋጃቸው detail የ NDO ቁጥር ስንት ነው? For example በወር አንድ NDO እንኳን አዘጋጃለሁ ካላችሁ ወይም ካልሽ ወይም ካልክ በአመት 12 NDO ነው የሚኖረው በእናንተ team ማለት ነው፣ which is አንተ ባዘጋጀው ማለት ነው። ለምሳሌ በየሳምንቱ motivational training detail ትሰራላችሁ ቁጭ ብላችሁ። ለ2021 ላይ እኔ የምፈልገው ለምሳሌ ቅድም ያስቀመጣችሁት 250 ሺህ ዶላር በአመት ፈልጋለሁ ያለ ሰው ወይም ደግሞ 50 ሺህ ዶላር ፈልጋለሁ ያለ ሰው ስንት NDO አዘጋጅቼ፣ okay፣ ስንት ሀገር ላይ market expansion ሰርቼ፣ በ team ኤ ውስጥ የሚሰጡ ገለጻዎች ስንት ሆነው የሚኖሩኝ፣ which is so totally ለምሳሌ አሁን simply 12 NDO አቅድ። 12 NDO ካቀድክ አንተ ለምሳሌ አሁን ጀማሪ ከሆንክ 12 NDO ካቀድክ ስንት TOT አዘጋጃለሁ? የት የት ሀገር ላይ NDO TOT እናዘጋጃለን? በ online በ Zoom NDO ማዘጋጀት I mean etcetera፣ I mean ባሉት የ social media ዎች ወይም ደግሞ ባሉን resource ኦች፣ because ቅድም ብለናል፣ all you need is within you. Whatsoever you need, whatsoever I need, it is within me, so it's up to me. So financial life ኤን አሁን መስራት የያዝኩትን ስራ የተሻለ ገቢዬን የማሻሽል ከሆነ I have to work on it።
And ምን ማድረግ አለብን? Accordingly properly plan ማድረግ አለብን ማለት ነው። ስለዚህ በዚህ መሰረት የ financial life ኣችንን plan አደረግን፣ family life ኣችንን plan አደረግን፣ health life ኣችንን plan አደረግን፣ spiritual life ኣችንን plan አደረግን። አምስተኛ which is personal growth። ቅድም እንዳልነው to help others I have to raise myself to raise others እና ሌሎቹን ለማሳደግ እኔ ማደግ አለብኝ። To raise others I have to raise myself እና so I have to personally grow ማድረግ አለብኝ፣ ማደግ አለብኝ። Personal growth ሲባል ለነገሮች ያለን እይታ፣ ነገሮችን የምንመለከትበት ያለን personal ብቃታችን which is plan ለማድረግ personal ብቃት ያስፈልጋል። Team ን run ለማድረግ፣ training ለመስጠት generally እኔ ማደግ አለብኝና so ማደግ አለብኝ ስል በማንበብ ነው ሊታደግ የሚችለው። ምን ይላል አንድ ጸሐፊ? Leaders are readers። መሪዎች ምንድን ናቸው? አንባቢዎች ናቸው። Leaders are readers። ከዛ ደግሞ ለ12 ወር ታበዛላችሁ፣ የሆነ ቁጥር ይመጣል። ስለዚህ be specific የምትፈልጉት ነገር ላይ የምትሰሩት specific ካልሆናችሁ vague ይሆናል። Vague ከሆነ subconscious mind ኣችን አያውቀውም፣ recognize አያደርገውም። ስለዚህ ምንም ሳናደርግ አመቱ ያልቃል። So በዚህ መሰረት እንግዲህ personally እያደግን add እያደረግን እንዳትረሱ፣ ከትናንትና ዛሬ የተሻልኩ መሆን አለብኝ፣ ከዛሬ ደግሞ ነገ የተሻልኩ መሆን አለብኝ፣ ከነገ ደግሞ ከነገ ወዲያ የተሻልኩ መሆን አለብኝ። ይሄን ደግሞ በምንም ልናገኝ የምንችለው ከጭንቅላታችንን ከማሳደግ፣ እይታችንን ከማስፋት፣ ብዙ መጽሐፎችን ከማንበብና ብዙ training ኦችን attend ከማድረግ፣ ከኛ በፊት የሄዱ ሰዎችን መንገድ ከመከተል የመጣ ነው የሚሆነው ማለት ነው። So last but not the least is society ወይም ደግሞ adding value to the society። I love this part. Well, ሌላውን አልወድም ማለት አይደለም እና የምንኖርበት society ያለን፣ የምንለፋበት ያሳደገን society value add ማድረግ ማለት ነው። What are you adding every day? በየቀኑ ምን value add እያደረግኩ ነው? እኔ personally ደስ የሚለኝ ነገር ምንድነው? እዚህ ጋር value add እያደረግኩ ነው ብዬ አስባለሁ። Society ውስጥ አንድን ሰው training ስሰጠው ወይም ደግሞ አንድን ሰው ከድህነት level እንዲወጣ ዋጋ ስትከፍሉ you are adding some value in society። እና society ላይ ምን እየሰራሁኝ ነው? Volunteer ስራስ ምን እየሰራሁኝ ነው? Am I adding value to my community, to my society? So well, proudly yes ላትሉ ትችላላችሁ፣ ግን ብዙ ነገር ይጠበቅብናል። ስለዚህ ለ society ለምሳሌ አሁን በዚህ ዓመት ምን ያህል ስልጠና ለማዘጋጀት አቀድሽ? ምን ለማድረግ አቀድክ? ብዙ ሰዎችን address ለማድረግ አቀድክ? እነዚህ እቅዶች ናቸው society ላይም value የሆኑ ነገሮችን add ልታደርግ የምትችለው። እና volunteer የሆኑ ስራዎችን እኔ personally በነፃ ነው ብዙ training ኦችን የምሰጠው society ውስጥ። So ብዙ ሰዎችን address ማድረግ፣ ብዙ ሰዎችን address ስናደርግ በቁጥር of course specifically ያስቀመጥኩት ቁጥር አለኝ። በተለያየ social media ላይ ለመስራት የዚህ ዓመት 2021 ላይ ብዙ የ social media አውታሮችን ለመጠቀም ፕላን አድርጌ ያለሁኝ። ምክንያቱም ብዙ ሰው social media ን እየተጠቀመ ነው እና እድሜ ለ2020፣ እድሜ ለኮቪድ-19 positive part ኦቹ ሰዎችን ወደ social media ቀይሯል። ስለዚህ ብዙ ሰዎችን ብዙ value ዎችን add ለማድረግ ራሴን በደንብ አድርጌ አዘጋጅቻለሁ። ስለዚህ አንተስ አንቺስ ምንድን ነው ለማድረግ ያሰባችሁት? በምን መልኩ ነው society ያችሁ ላይ value add ለማድረግ ያሰባችሁት? ባላችሁ እንዳትረሱ፣ value add ማድረግ ገንዘብን አይጠይቅም። Value add ማድረግ የተለየ ችሎታ ወይም የተለየ ክህሎት ወይም የተለየ talent አይጠይቅም። Value add ማድረግ በምታውቁት ነገር፣ በምትችሉት ነገር ለማህበረሰቡ የሚጠቅም ገንዘብ ሳይጠይቅ፣ ለምሳሌ በጉልበቱ ማገልገል ያለበት በጉልበቱ ያገልግል፣ በእውቀቱ ማገልገል ያለበት በእውቀቱ ያገልግል። Okay፣ ምናልባት ጊዜ የሌለው ደግሞ ገንዘብ ያለው ሰው ደግሞ በገንዘቡ ያገልግል። Everybody ግን በህይወቱ ውስጥ ገንዘብ እስኪያገኝ ድረስ ገንዘብ ብቻ ነው ማህበረሰብ ውስጥ value add ለማድረግ ወይም ደግሞ የኔን community ለማገልገል ገንዘብ የለኝም የሚለውን መንፈስ ፍጹም ማውጣት አለብን። እና በጊዜህ ካገለገልክ አንተ value add እያደረግክ ነው። በእውቀትህ ካገለገልክ አንተ ለማህበረሰብህ value add እያደረግክ ነው። ሰዎች የተቸገሩ ሰዎችን ሀሳብ contribute በማድረግ value add እያደረግክ ነው።
እኛ ደግሞ በተለይ as a networker value add እያደረግን ነው። ለምን society ውን፣ ወጣቱን ከጨለማ አስተሳሰብ እያወጣን ነው። Okay፣ ስለዚህ value add እያረግኩኝ ነው ብዬ ስለማምንም ነው በደንብ ይህንን part እወዳለሁ ያልኳችሁ። Well፣ ሌላውንም part ላይ ጥሩ እወዳለሁኝ፣ ግን ጥሩ ስራዎችን መስራት ይጠበቅብናል ብዬ ስለማስብም ስለማምንም ነው እዚህ ቦታ ላይ። እሺ፣ እንግዲህ ብዙ ብዙ share የምናደርጋቸው ነገሮች ይኖራሉ definitely።
ኣብ ሕብረተሰብ።
I think ትንሽ baby ም እያለቀሰችብኝ ነው። ቴዲ አለ? ቴዲ፣ I think ለዛሬ እዚህ ጋር እናቆምና ትንሽ ክትባት ወስዳ እየተነጫነጨች ስለሆነ እያለቀሰችብኝ ነው እና so I think እኔ ለመሄድ እገደዳለሁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ያው ቴዲ በእኔ ቦታ ሆኖ rehearse ያደርጋል፣ ነገሮችን revise ያደርግልናል። በሌላ ፕሮግራም ተገናኝተን clear የቀሩ ነገሮችን clear እናደርጋለን። ለነበረን ቆይታ አመሰግናለሁኝ። በጣም ነው የምወዳችሁ። የተሻለ የስኬት አመት እንደሚሆንልን 2021 ብዙ ነገሮችን achieve እንደምናደርግበት አምናለሁኝ። ግን ከመጨረሴ በፊት ለእያንዳንዱ ቦታ ላይ ቁጥር ለራሳችሁ ስጡ። Family ላይ ስንት ላይ ነው ያለሁት? Spiritual life ኤ ላይ ስንት ላይ ነው ያለሁት? ቁጥሩን አስቀምጡ አደራችሁን። 8፣ 9 ለራሳችሁ አትስጡ። Because I know ምን ያህል ክፍተት እንዳለን እና አብረን detail ኡን ብንሰራ ደስ ባለኝ፣ ግን እያለቀሰችብኝ ስለሆነ ቀልቤ ቆሟል። Anyways ግን ቁጥሩን አሰራቸውና ቴዲዬ 2021 ላይ minimum ወደ 9 ሁሉንም ለመውሰድ፣ ሁሉንም ስድስቱንም aspect ኦች ወደ 9 እንደምናሳድግ እምነት አለኝ። Share ታደርጉኛላችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። 2021 የስኬት አመት፣ win የምናደርግበት፣ grow የምናደርግበት እና እንዲሁም ደግሞ finally ምን የምናደርግበት አመት ነው? ምን የምናደርግበት አመት ነው?
Win የምናደርግበት፣ grow የምናደርግበት አመት ነው።
እና peace የምናገኝበት አመት አይደል? ስለዚህ see you at the top of your dreams። አመሰግናለሁ።